እንዴት ናችሁ አማጺዎች? ዛሬም እንግዲህ ከማን ጋር?
ከአቢን ጋር።
ተመልሰናል እና yeah, ዛሬም እንደተለመደው አሪፍ topic ይዘን ቀርበናል ማለት ነው። በዚህ ላይ አንዳንድ debate ኦችን የምናደርግ ይሆናል ማለት ነው። So በጣም አንዱ ትልቁ debate በ dating ዓለም ላይ ያው ማን ነው አፍቃሪ፣ ሴቶች ናቸው ወይስ ወንዶች? ማን ነው በቃ በጣም የሚያፈቅረው? ያንን ይሆናል ማለት ነው። እና
Yeah, ከባድ ነው actually።
እኔ አሁን ይሄ ነገር even ምንም እኔ አሁን ከባድ አይደለም። አሁን ለእኔ ግልጽ ነው ይሄ፣ ወንዶች በጣም
አይደል? Yeah, ቆንጆ እንትን ነው። ኦ ቡና መጣ። እንዴት ነሽ?
እዚህ ጋር እንወስደዋለን።
I love እጣን። እጣን ለእኔ እባክህ።
አማዚ ፖድካስት ነገር ቪዲዮ ያሳምራል እንደው።
Yeah, ለዛ አይደል እዚህ ጋር ቆይ በእኔ በኩል ይሁን።
Yeah, እየጠጣን እንቀጥል አይደለ?
Yeah, ይቻላል።
እና ቡናችን መጥቷል።
ጥሩ ሰዓት ነው ያመጣኸው።
ቡና cheers አይባልማ።
እንበል እኔ እናንተ ግድ የለ።
እንበላ በቡና።
ግድ የለ።
Oh my God
ምን ችግር አለው? በቡና ብቻ ነው ወይ በመጠጥ ብቻ ነው ያለው የለም።
ያለ የለም። ባይሆን እንትን
ስለዚህ cheers።
በቡና cheers ያሉ የመጀመሪያዎቹ በቃ።
አሰይ አልተሰማም ግን
ታዲያ ይፍሰስ እንዴ?
እዚህ ጋር ነው። ምን አለ እንደውም።
እንትን ትላንት ራሱ አንዲት ጓደኛዬ እኔ ማቀው ውሃ cheers እንደማትይ ነው እና like አልኮል የሆነ ነገር ነው cheers እንደምትይ ማቀው እና ከዛ ልክ እንደተቀዳ cheers አልልም አለች እና ብቻ የእምነት እንትን ነው ምናምን ነገር I think ጆቫዎች ምናምን
Cheers መባባል
cheers አይሉም ምናምን ነገር እና yeah ልክ ነው ይሄ ነገር ወይስ እየሰከሰችኝ ነው?
okay ነው እንዴ? ጠይቅልኝ።
እና yeah, so ሳምንቴ በጣም ሳንገናኝ ቆየ።
ሳምንት ግን እንዴት ነበር አንተ?
አሁንማ በቃ ያው እንግዲህ
ወር ሳምንት ምናምን በቃ መጠፋፋት ሆነ እኮ።
ስኳር በዝቶበታል ይሄ ነገር።
Yes፣ ስኳር ካቆመ ሰው ጋር ነው ቁጭ ያልኩት። የሚገርም።
No, አላቆምኩም።
ያው ነው በዝቶበታል ካልክ ወደ ማቆም
ስኳር ወዳለሁ ግን ትንሽ በዛ። አንቺ በጨዋ እንደ የምትጠጪው?
ጨው ቆንጆ ነገር ስለሆነ ነው። Actually ስኳር ጣፋጭ ስለሆንኩኝ ማርም ይባል የለ።
Yeah እንግዲህ yeah ከሆነ እንትን የሆነ እንትን አለ ባይሆን የሆነ ቀልድ high school እያለን ጣፋጭ መኮሮኒ ምናምን። Yeah እና አሜና አንቺ አሁን የሆነ በጣም በቃ የምትወጂው ሰው አለ እንበል።
Yes.
Fuck መብራት ጠፋ።
Damn it.
መብራት ተቋርጦ ድጋሚ ተመልሰናል። So እና አንቺ አብረሽው most likely አብረሽው ልትሆኝ የምትችይው ወንድ ወደሽው ያ ወንድ ያንን ወንድ አንቺ እሱ ከሚወድሽ በላይ more ልወደው ብለሽ እወደዋለሁ ብለሽ ታስቢያለሽ? Or else?
አዎ።
Okay.
What else ምን?
አይ maybe ደግሞ ከአንቺም ወጣ አድርገን in general በሴትና በወንድ ልጅ dynamics ውስጥ ብዙውን ጊዜ ያው ወንዱ ነው more አፍቃሪ or ሴቷ የሚለው ነገር።
Actually ለመለየት ከባድ ነው፣ ግን ለማስቀመጥ ያክል ሴቷ ይመስለኛል። ከራሴም አንጻር ከማየውም አንጻር፣ ምክንያቱም ከዚህ በፊት ያነሳናቸው ርዕሶች ላይ ካልነው አንዱን ላስታውስክና ሴት ልጅ የሆነ ነገር ውስጥ ከገባች ገባች ነው፣ እንዲህ እንዲህ የለውም፣ ቀጥ ያለ መስመር ነው የምትሄደው።
Yeah
ለዛ ነገር በቃ ኃላፊነቷ ኃላፊነቷ እንደሆነ ነው የምታምነው። So ከዛ አንጻር ሴቶች አፍቃሪ ይመስሉኛል፣ ጥግ ድረስ የመሄድ ምንም ነገር ጥግ ድረስ ስል በቃ sacrifice ማድረግ ያለባትን ሁሉ ታደርጋለች፣ ወደዋለች የሚል ደረጃ ከደረስን ማለት ነው።
ጥግ ድረስ ሲባል?
ወንድ አያደርግም አይደለም፣ ግን ከወንድ አንጻር even ተፋቅረው ምናምን ገብተው አሁን ሴት ልጅ የሆነ እንትን ውስጥ ከገባች በኋላ የመጀመሪያው እንትን አይኖርም ብለናል ከዚህ በፊት፣ የመጀመሪያው መኳኳሉ ራሱን መጠበቁ ምናምን አይኖርም።
Yeah
ያን የምታደርገው ለዛ ነገር responsibility ስለመወጣት ነው እንጂ የሚያሳስባት ስለ መኳኳል፣ ስለ መመረጥ፣ honey ምናምን ስለ መባባል ስላልሆነ ጥግ ድረስ እንትን ትላለች ብዬ አምናለሁ።
Okay, so እኔ ማስበው በሀሳብ ደረጃ ወንዶች ፍቅርን approach የምናደርግበት way ከሴቶች more realistic የሆነ ፍቅር እንደሆነ አስባለሁ። ከምን አንጻር ነው ምልሽ፣ even አንድ ያወራንበት topic ለምንድን ነው ሴቶች ፍላጎቶቻቸው or else ምርጫዎቻቸው ብዙ የሆኑት ምናምን ብለን አንስተናል አይደለ? ማለትም ዝም ብለን like እኒህ ምርጫዎች በዝተዋል ማለት ወይም ደግሞ tick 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 የሚደረጉ ነገሮች በዝተዋል ማለት condition በዝቷል ማለት ነው። ወንድ ልጅ ጋር ግን እነዛ ብዙ condition ኦች የሴትን ያህል ማይበዙ ከሆነ more realistic ለሆነው ፍቅር የሚቀርበው ያ ነው። ምናልባት እሷ ወንዱ እንዲህ መሆን አለበት፣ እንዲህ መሆን አለበት እያለች የምትዘረዝረውና ወንዱ ሴቷ እንዲህ መሆን አለባት፣ እንዲህ መሆን አለባት እያለ የሚዘረዝረው የወንዱ ጥቂት እንደሆነ አምናለሁ። እና ከዛ ከሀሳባዊ እንዲህ አንጻር የወንዱ more like ብዙ condition የሌለው፣ ብዙ መስፈርት የሌለው አይነት ፍቅር እንደሆነ ለትክክለኛ ፍቅር ብዬ ለማስበው more የሚቀርብ ይመስለኛል። ከዛ ባለፈ ግን ነባራዊ ሁኔታ ላይ ማነው at least በመስተጋብር ደረጃ ማነው አፍቃሪ? ወንዶች ይመስሉኛል። ያንንም support ለማድረግ by the way class ላይ ያለው አንድ research የምንሰራበት የሆነ topic ነበር እና ከዛ ጋር ተያይዞ አንድ ያየሁት data ምንድን ነው፣ ኢትዮጵያ ውስጥ ወደ 38% even ከዛ በላይ ይመስለኛል percent የሚሆኑ marriage ኦች ይፈርሳሉ። ከዚህ ውስጥ ደግሞ ከ30 ምናምን percent ውስጥ almost ወደ 49 ምናምን percent የሚሆነው within 5 ዓመት፣ like 5 ዓመት በማይሞላ ጊዜ ውስጥ ነው ፍቺ የሚካሄደው።
አሁን አብሶ በዝቷል በጣም።
Almost like ግማሽ ተጋቢ ይፋታል ማለት ነው። Almost። ይህ በእንዲህ እንዳለ እንትን አብዛኛውን የፍቺ ጥያቄ የሚያቀርቡት ሴቶች ናቸው።
ወይ
አዎ፣ የፍቺ ጥያቄ የሚመጣው ከሴት ነው ብዙውን ጊዜ። እና ያንን ስትመለከቺ ፍቺን initiate የሚያደርጉት ሴቶች ከመሆናቸው አንጻር አዎ፣ of course maybe ሌላ argument ልትፈጥሪ ትችያለሽ።
አፍቃሪ።
It's because ወንዱ cheat ስለሚያደርግ ለዛ ነው ምናምን፣ እሱ ሌላ topic ሊሆን ይችላል። ግን
አሁን ስለ እንትኑ አይደለም፣ አሁን ከተጋቡ ወይ ደግሞ ምናምን ነገር አይደለም፣ ከማፍቀር አንጻር ነው፣ ሲገቡበት ካለው አንጻር ነው እንጂ አሁን ከተጋቡ በኋላ ስለሚመጡ በ reason ኦች ስለሚመጡ risk ኦች ምናምን ምናምን ነገር አይደለም።
yeah
ስለሱም ሊያስወራን አይችልም። ማፍቀር ማን ነው የሚያፈቅረው ነው እንጂ እያወራን ይመስለኛል አይደለም። ስለዚህ እዛ ደረጃ የሚያስደርሰውን ነገር ማንም ይፍጠረው፣ የማፋታት እንትኑን ምናምን ማንም እንትን ይበል፣ ግን እዛ ከመድረሳቸው በፊት ይሄ ማፍቀር ተፋቅረዋል እኮ የሚል እንትን
Define እናድርገው ወይም like እስቲ ፍቅርን እንዴት ትገልጫዋለሽ?
ኦ ፍቅርን በቃላት አልገልጸውም።
መግለጽ መቻል አለብሽ።
ስሌ እኔ እንጃ የሆነ ውስጣዊ እንትን አለው፣ ግን ፍቅር I don't know፣ እኔ በቃላት ገልጬውም አላውቅም፣ ልገልጸውም አልችልም። ግን በፍቅር ውስጥ የሚሆኑ activity ዎችን መግለጽ ይቻላል።
Okay.
ለምሳሌ መሰማማት ማለት መደማመጥ መቻል፣ ይሄ ንግግሩን አይደለም፣ የምር ውስጣዊ ስሜትን ማዳመጥ መቻል፣ ከዛ ዝቅ ማለት፣ ትህትና ምናምን የምንላቸውን ነገሮች በውስጡ የያዙትን፣ specially ደግሞ respect የሚባለውን ነገር በውስጡ በጣም ያነገሰበት መንደር ፍቅር ነው ለእኔ። ግን ይሄ I don't know፣ ከዚህ በፊትም ብዬ ካውቃለሁ መሰለኝ፣ የሆነ ወላ እላለሁ ብዙ ጊዜ እንደዚህ እንደዚህ እኮ ነው ምናምን ነገር አላለሁኝ። እና ብቻ ግን as a general ሳስቀምጠው ምንድን ነው፣ ወንዱ እንደ ወንድ ቤቱ ላይ የሚነግስበትን መንደር ልታስጠብቅለት ይገባል። ያ ሲሆን ደግሞ እሷ treat የምትደረግበትን ማንኛውም ነገር treat ትደረግበታለች። So ያንን ነገር እንዲሆን የሚያደርገው አንዱ ፍቅር ነው ብዬ አስባለሁኝ። እና as a definition ግን ይሄ ነው ብዬ እኔ ምክንያቱም ውስጥ ያለው ሊገልጽልኝ አይችልም። የፍቅርን definition ሊገልጽልኝ አይችልም እኔ።
Yeah, ልክ ነሽ።
እና
Even አሁን በአንቺ እሳቤ እስማማለሁ። In general ባለው term ፍቅር እንዲህ ነው ብሎ መናገር፣ of course የራሳችንን አቋም እኮ መናገር እንችላለን፣ ግን like ፍቅርን define የማድረግ ስልጣን ማንም የሰጠን የለም አይደለ? ማለትም ይሄንን ነገር ዛሬ ተነስቼ ጠረጴዛ ነው ማለት አልችልም። Like ኮምፒውተር ነው ይሄ ነገር። So ፍቅርም የሆነው ነገር አለ። አንዱ ደግሞ ምን እንደታዘብኩ ታውቂያለሽ? አሁን ለምሳሌ የተለያየ አይነት ቦታ ላይ ፍቅር የተለያየ አይነት definition ሲሰጠው ታያለሽ። ማለትም ለምሳሌ በመንፈሳዊው ዓለም ላይ ፍቅር እንዲህ ነው ምናምን። እንደውም አንድ ጥያቄ ልጠይቅሽ። ብዙዎቻችን ምን አይነት ነገር ውስጥ አልፈናል። ለምሳሌ ስለ ፍቅር የሆነ የሆነ ነገር ሲነገርሽ ከዚህ በፊት maybe እወደዋለሁ ብለሽ ታስቢው የነበረው ሰው ከዛ አሁን አዲስ ስለ ፍቅር ከሰማሽው information አንጻር okay ይህንን ሰው አልወደውም ነበር ማለት ነው። ማለትም አሁን የተነገረሽ የፍቅር definition ያኔ አንቺ ለዛ ሰው ከሆንሽለት ነገር አንጻር ወይም ደግሞ ከነበረው ነባራዊ ሁኔታ ጋር አልሄድ ሲልሽ፣ ከዛም ባለፈ ደግሞ ምናልባት ከዚህ በፊት ከአንድ ሰው ጋር ትግባባላችሁ ምናምን ምናምን፣ ከዛ የሆነ ሰዓት ላይ ስለ ፍቅር የሆነ ሰው ፍቅር እንዲህ ነው ምናምን ብሎ ሲያወራ ያንን ሰው ከዚህ በፊት ያን ያህል ብዙ አታስቢው ነበር። Okay ያንን ሰው ወደው ነበር ማለት ነው። እንደዚህ አይነት ሁኔታ ውስጥ ሆነሽ ታውቂያለሽ?
አይ።
Okay እኔ አሁን ሆኜ አውቃለሁ። Point ኤ ምንድን ነው? Like ሁሉም የሆነ አዲስ information ሲነግረን like okay ከእሷ ጋር የነበረኝ ፍቅር ነበር ማለት ነው፣ ከእሱ ጋር የነበረኝ ፍቅር አልነበረም ምናምን እንደዚህ አይነት ነገር አለ። ይህ ነገር እንዳልኩሽ አሁን በኮምፒውተር እንደሰጠሁት somebody መጥቶ ይሄ ነገር desktop ነው፣ okay ላፕቶፕ አይደለም ማለት ነው ምናምን ነገር፣ ማለትም ስህተት ነው ይሄ ነገር የሆነውን ነገር ነው it's laptop።
ቢል መብቱ ነው ግን።
Point ኤ ጋር ልምጣልሽ። ፍቅርን አሁን አንቺ እንዳልሽው maybe እንደዚህ ነው ብሎ define ላይደረግ ይችላል። ነገር ግን በእነዚህ scenario ዎች ውስጥ ሁላ አንድ ነገር constant ነው። ያም ደግሞ እኛ ከዛ ሰው ጋር ስናሳልፍ ተሰምቶን ያለፈው ስሜት constant ነገሯ ያቺ ናት። ፍቅርም አልነው ምንም አልነው ያ አብሮሽ የነበረ ሰው ምን አይነት ነገር እንዲሰማሽ እንዳደረገ የነበራችሁን connection chemistry ታውቂዋለሽ። ዛሬ somebody መጥቶ ፍቅር ይሄ ነው ስላለሽ ሌላ ስሜት እንትን የሚልሽ ነገር አለ። አዎ በቃ ያቺን ስሜት ታውቂዋለሽ።
Define ሊያመጣ አይችልም።
እና እኔ አሁን ፍቅርን ሳስብ ያቺን ስሜት ፈልጋታለሁ። ያ ማለት ያቺ ስሜት አየር ላይ ካለው ፍቅር ተብሎ ከሚነገረው definition ጋር ሊሄድ ይችላል አይችልም፣ I do not care about it። ማለትም እዛች ስሜት ላይ ተመርኩዤ የሆነ የራሴን definition ሰጥቼዋለሁ። ያ definition ኤ ለሌላው ለአንቺ ለሌላው ምናምን ላይሆን ይችላል obviously፣ እና ያ ነገር አለ። ከዛም ባለፈ የሆነ ቪዲዮዎች ምናምን ካየሽ maybe የሚመጣልሽ ከሆነ ቲክቶክ ላይ interview ያደረጓቸው መንገድ ላይ ሚስቶቹንና ባሎችና ሚስቶችን እና የተዋረድ አይነት ነገር ነው የሚጠይቀው። እስቲ አባትሽ፣ እናትሽ፣ ልጅሽ፣ ባልሽ እስቲ በቅደም ተከተል ምናምን ተብሎ ሲጠየቁ ሚስቶች ብዙ ጊዜ ሚስቶች ልጅ፣ አንዳንድ ጊዜ አባታቸውን ከዛ ባላቸውን ነው እንትን የሚሉት። ባሎች ደግሞ ሲጠየቁ ሚስቴ፣ ልጄ፣ እናቴ ብለው ነው የአብዛኞቹ። እና ይህንን dynamics ራሱ ሳይ like ምናልባት ወንዶች ጋር ምን ያህል ለሚስታቸው የሆነ ያላቸውን ቦታ የሆነ አመላካች እንደሆነ ታዝቤያለሁ። እና what do you think እዚህ ላይ?
Okay፣ በጣም የምወዳትን እንትን ሀሳብ እንዳነሳ ነው ያረከኝና አሁን እንግዲህ ከላይ የመምዘዝ ባህሪ አለኝ አይደለ? እኔ ከተፈጥሮ ምናምን ከተፈጠርንበት ርዕስ የማንሳት። በመጀመሪያ ደረጃ እናት እናት ናት አይደለ? የሚስትነትን እንትን ልትሰጠን አትችልም አይደለ? ከሚስት ጋር ወይ ከባሌ ጋር መሆነውን ነገር ከእናቴ ጋር ወይ ከአባቴ ጋር ልሆን አልችልም። ይሄ ምን ያመለክተኛል? እኔ አንዳንዴ እንደው ዝም ብዬ ሳስበው ማለት ሚስትነትን በጣም huge አድርጌ ስለማስበው በጣም የሚገርም ነገር ነው ውስጤ እንትን የማስበው። እና ሳስበው ምንድን ነው፣ የሚስትነትን ቦታ ምንም ነገር ሊወስድ አይችልም፣ በምንም ሊተካ አይችልም ብዬ አስባለሁ። ለምንድን ነው? ባለፈው አንስቼላለሁ ቪዲዮ ላይ፣ አዳም ምንም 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 የጎደለው ነገር አልነበረም። ግን ሚስት ወይ ሔዋን የምንላትን የሰጠበት ትልቁ ምክንያት ይሄ አጋዡ፣ እንደ እናት መሰል፣ እንደ አባት ምናምን ነገር ዓለም ላይ እኮ አለ። Even አንዳንዴ እኔ የትም ቦታ ስንሄድ የኒያት ያክል የጓደኞቻችን እናት ወይ የጓደኞቻችን ቤተሰብ ምናምን እንደ ቤተሰብ ይንከባከቡናል አይደለም? Even እስከሚገርመን ድረስ ይሄ ሊመጣ የሚችል ነገር ነው። እኛ ከምናሳየው ባህሪ፣ እኛ ከምናሳየው personality ምናምን ሰዎች መልካም ይሆኑልናል። ያድግና ደግሞ የቤተሰብ አይን ይመጣል። ይሄኛው adapt ተደርጎ ሊመጣ የሚችል ከምን አንጻር? ከኛ እንቅስቃሴ አንጻር። የሚስትነት ወይ የባልነትን እንትን ግን ምንም ነገር ሊተካው አይችልም በእኔ እምነት። ስለዚህ ከዛ አንጻር ይመስለኛል የሆነ የሚስቶችም ሆነ የባሎች እንትን ያስቀመጥካቸው ነገሮች ከዛ አንጻር ነው ሊሆን የሚችለው። እና ወደ ጥያቄ ብትደግምልኝ ደስ ይለኛል።
እንትን አሁን ይሄ ምላሾቻቸው አሁን እንዳልኩሽ ሚስቶች ሲጠየቁ ልጃቸውን ያስቀድማሉ። ብዙውን ጊዜ ባል መጨረሻ ላይ ነው። ባሎች ሲጠየቁ ደግሞ ሚስት አንደኛ ላይ። አዎ፣ ማለትም አሁን ለምሳሌ ጥያቄው let's say save ማድረግ ቢኖርብህ፣ የሆነ disaster ተነስቶ maybe አደጋ or else የሆነ ብቻ ነገር እና ቀድመህ ማስመለጥ ቢኖርብህ እንደዛ ሚስቴን፣ ልጄን፣ እናቴን፣ ከዛ አባቴን፣ ሚስቶች ጋር ልጄን፣ ከዛ አንዳንዶቹ አባቴን or እናቴን፣ ብቻ ባል መጨረሻ ላይ ነው ብዙ ጊዜ። እና ያንን ነገር ሳይ አንድም ሲመስለኝ ይሄ ነገር እንደውም የፍቅሩን ዓለም እንተወውና I think በወንዶች ላይ ያለን የተፈጥሮ ማንነት ይመስለኛል። ከዚህ በፊትም ስናወራ ወንድ ልጅ even ወንድነታችንን to somehow like shape የሚያደርገው የምናይበት መንገድ እኔ አንዲትን ሴት ምን ያህል let's say እሷን protect ማድረግ እችላለሁ፣ ከጥቃት ልጠብቃት እችላለሁ፣ ልደርስላት እችላለሁ፣ financially ከጎኗ ልቆም እችላለሁ፣ እሷ የምታልመውን ዓለም ልሰጣት እችላለሁ የሚለው ነው። እና I think የሆነ ማንነታችንንም ከዛ ጋር የምናያይዝ ይመስለኛል። እና even ይሄ ያ ወንድ እኮ ሚስቴ አንደኛ ያለው ወንድ ያን ያህል ቤት ውስጥ እኮ የሆነ በቃ እንዲህ በጣም ስስ ሆኖ ሚስቱን እንትን ምናምን የሚል ወንድ ላይሆን ይችላል። ነገር ግን የሆነ መሆን ባለበት ሰዓት፣ እንደዚህ አይነት የሆነ huge ነገር በሚመጣበት ሰዓት ማይደራደር አይነት ሰው ሊሆን ይችላል። ማለትም በየጊዜው ስጦታ ምናምን የሚገዛ ላይሆን ይችላል። የሆነ ሁልጊዜ ስሜቷን ቁጭ ብሎ ምናምን እንትን የሚያረጋጋት ወንድ ላይሆን ይችላል። ነገር ግን like ወንድ ልጅ በሚግባባበት አይነት፣ ማለትም ወንድ ልጅ ይሄ ብዙ ጊዜ የሆነ fighting spirit አለን አይደለ? የሆነ more የሚገባን ዓለም እቺ ስስ የሆነችዋ emotion ኣችንን share የማድረጉ ዓለም ሳይሆን ይሄ በቃ fight የማድረጉ ዓለም ነው more የሚገባን። እና የሚገባው ዓለም require የሚያደርገው ነገር ሲመጣ እንዳልኩሽ እንደዛ ቁጭ ብሎ ሁልጊዜ እንዲህ እንትን ማይላት አይነት ወንድ ሊሆን ይችላል። ግን በተገቢው ሰዓት ደግሞ ማይደራደር፣ የሆነ ነገር ሲመጣ ከልሎ ራሱን የሚያስቀድም እንደዚያ ይመስለኛል። እና ይህንን ሳስብ okay, maybe ወንዶችም maybe ለፍቅር ሟች ነን ምናምን እንድል ያደርገኛል።
እያነሳከው ነበር ሀሳቦች ላይ ልክ ነህ። በደንብ ያወራኸው ነገር ይያያዛል። አንተም አንዳንድ የሆነ ከላይ የመሳብ ነገር አለብህ። እና በመጀመሪያ ደረጃ ቅድም ያነሳሁት ሀሳብ ሴት ልጅ ወይ ደግሞ ሚስቴ የሚላት አንድ ወንድ ሚስቱ የምትሆንለትን ማንም ሊተካለት አይችልም። ማንም ሊሰጠው አይችልም። ማንንም እሱ ካልፈለገ በስተቀር ሊነጥቀው አይችልም። አሁን የእናትን value ማሳነሴ አይደለም። የእናትን እንትን ሚስትም ልትሰጥ ትችላለች። ይሄ አሁን እንደ ልጅ የሆነ ጉያ ውስጥ የማቀፍ ምናምን አለ አይደል? የእናትን አክል እንትን የሚሰጡ ሴቶችም ደግሞ አሉ አይደለ? ያ ማለት አሁንም እባካችሁ በሌላ እንዳትረዱብኝ፣ የእናትን value እያሳነስኩ ሳይሆን even አንድ ንጉስን ብንወስድ ውጪ ላይ እንግዲህ በጣም ይፈራል አይደል? አንድ ንጉስ ሚስቱ ፊት ለፊት ወይ ደግሞ ከሚስቱ ጋር ግን ምንም ይሆናል፣ ከማንም ጋር ማይሆነውን ነገር ማለት ነው። Even ከና እናትየው ጋር አብሮ ሆኖ ምናምን ራቁቱን ሊቀመጥ ምናምን ምናምን ይችላል፣ አፍራት ምናምን ይችላል። ከሚስቱ ጋር የሚሆነውን ማንኛውንም ነገር ግን አይሆንም። ገብቶሃል አይደለ? Then the last ደግሞ ለእናቱ የሚያደርገው ክለላ ስሜትና ለሚስት ለልጆቹ ራሳችን mentality ው ልዩነት አለው።
ለሚስቱ for sure, yeah, እስማማለሁ በዛ።
ከዛም አንጻር ይመስለኛል እንጂ የማፍቀር ያለማፍቀር ብቻም ሳይሆን as a general ስናስቀምጠው ወንድ ልጅ ለሴት ልጅ እንደው አሁን መጥፎ ሴቶች ወይ ደግሞ ያልሆነ አስተሳሰብ ያለን ሴቶች በዛን እንጂ በቃ nature ኡ ወደንማ umbrella ስር ነው፣ የእኛ ወንድ ነው ብለን የምናስበው ጥላ ስር ነን። የተፈጠርንበት ይሄ ማመንም ያስፈልጋል። So ይሄ ከማፍቀር ካለማፍቀር አሁን አንዳንዴ በጣም የሚያመናጭቃት፣ በጣም የሚሰድባት ምናምን disrespect የሚያረጋትን ወንድ አብሯት እየኖረ እያረገ ያለ እንኳን የሆነ ሰው በክፉ አይን እንኳን ሲያያት በጣም ግጭት ይፈጠራል። ያ ይሄ nature ኡ ነው። ወንድ ልጅ በቃ ለሴት ልጅ ከለላዋ ነው አይደለ? ግን ይሄ በፍቅር ደረጃ ደግሞ ከወሰድነው ፍቅርን ሲጀመር definition መስጠት አንችልም ያልኩበት ትልቁ ምክንያት ፍቅር የሚሰራ ነገር ነው። የሚሰራ ነገር ውስጥ ግን ይነግረናል።
Yeah,
ለምሳሌ respect ማድረግ የምንላቸው ነገሮች፣ ዝቅ ማለት፣ ከዛ ደግሞ አልፎ ደግሞ የሚያስፈልጋትን ነገር ማሟላት ምናምን የፍቅር definition ሳይሆን ፍቅር የሚያልፍበት activity ነው ብዬ ነው ማምነው። እና ይሄ ከለላ ምናምናም proactive ማድረግ ያልከው ግን nature ኡ ነው።
ሁሉም ነገር
ስላፈቀራት አሁን አፍቅሯት እኮ የሚያመናጭቃት ከሆነ ከዛ
ባይሆን እሱ ነገር ነው። አሁን አንዳንዴ ማለትም ሁሉም ነገር በተግባር ይገለጻል አይደለም። አሁን አላቅም በጣም traditional ባህላዊ ስለሆንን ይሆን let's say even የሆነ እንደ ቀልድ የሚባል ነገር አለ አይደለ? ማይመታት ነው ማይደበድባት ከሆነ አይወዳትም ምናምን እንደዛ እና
እሱ እንትን ነው የመጣ ነገር አለ፣ ተዋርዶ ተወርዶ የመጣ ነገር አለ።
አዎ እና I think እሱ አሁን ይሄ የሆነ ካለመሰልጠን ጋር ምናምን ተያይዞ
አዎ፣ ማለት ድሮ ያለ ነገር የመጣ ነገር አለ።
yeah.
የሆነ እንዴ አሩን አሁንም እኔ የሆነ ትንሽ የመንደር አካባቢ ሲሄድ ምናምን የማያቸው ነገሮች አሉ። አንድን ህፃን አግብተው ወይ ደግሞ ገና በቃ በህፃንነት አይደል ምናምን አዎ እንደዛ አይነት ነገር አለ።
Okay እሱ በጣም ትልቅ ነው። እሱ okay እሷ ጩጬ ናት።
አሁንም still ነው አለ። ያ ነገር ምን ይሆናል? ህፃኗ አልበሰለችም አይደለም ማለት ይሄ የትዳርን ትዳር የሚለውን definition አይደለም እዛ ውስጥ መግባቷን ራሱ አታውቀውም። ገና ከመቦረቅ ያልወጣች even physical ዋ ሊያድግ እኮ ይችላል። Mentality ዋ ግን ገና ከቤተሰብ እንትን ውስጥ ተመዛ ስለሆነ የወጣችው ያችን በምንም ልታስረዳት አትችልም። አንደኛ የማህበረሰቡ mentality ምንድን ነው? በዚህ ነው ተገንብቶ የመጣው አይደለ? ስለዚህ እንደ ልጁ እንትን ሊላት ይችላል፣ treat ሊያረጋት ይችላል። ማለት እንደ ሚስት አዎ እንደፈለገ ማለት አንቺ ምናምን እያለ እንትን ሊላት ይችላል።
በቃ ሊቆጣት ሊገርፋት ይችላል ምናምን።
ይሄ ተዋርዶ የመጣ ነው። ግን በ normal ኡ ስናስበው
Yeah.
ፍቅር የሚለው ነገር activity ነው እስካልን ድረስ respect በጣም መግነን አለበት ብዬ አምናለሁ።
እሺ።
የእሱን ሀሳብ የእሷ አሁን አንዳንዴ የምናነሳቸው ሀሳቦች አሉ አይደለ? Normal relationship ውስጥ ሆነን እሺ መባል መጠየቅ ትልቅ እንትን አለው። ለሴት ልጅ እሺ መባል ትልቅ ነገር ነው። ለወንድ ልጅ ደግሞ የእሱን ውሳኔ ማስቀደም፣ እባክህ አንተ ወስን እዚህ ላይ መባል power ነው። So ያንን ነገር ማስቀደም መቻል፣ ከዛ ለሱ ትህትና ማሳየት፣ ከስራም ሆነ ከትምህርትም ሆነ መጥቶ የእሱን እንትን የምናሳያቸው ነገሮች ናቸው። ፍቅር የሚለው ነው። ፍቅር ማለት እንደዚህ ነው ተብሎ ሊጻፍ ሳይሆን activity ው ሊደረግ አንዳንዴ ይባላል እኮ ፍቅርን አይወራም ድርጊት ነው የሚገልጸው። በድርጊት ግለጽ፣ እኔ ወሬ አልወድም ምናምን። Even እኔም እላለሁ አንዳንዴ እወድሻለሁ ምናምን ከሚለኝ ይልቅ አባት ያንን ነገር አቀብለኝ ብዬ ሲሰጠኝ ያለኝ እርካታ በጣም ልዩነት አለው። እና ፍቅር ድርጊት ነው። ድርጊቶች ደግሞ አሁን ያልኩህ through process የምናመጣቸው ነገሮች ይገልጹታል ብዬ ነው ማምነው እኔ።
Yeah, yeah, ልክ ነው። Plus አንድ መጨመር የምፈልገው ነገር ምንድን ነው? አንድ ብዙ ወጣት ልጆች ጋር አንድ የታዘብኩት ነገር especially ወንዶች በ dating ዓለም ላይ አንዳንድ ጥፋት እንድንሰራ ሲያደርገን የተመለከትኩት ነገር ስለ ፍቅር የተነገረን ልክ ያልሆኑ ትምህርቶች እንዳሉ ነው የታዘብኩት። ማለትም እኔ አሁን ዞር ብዬ ያኔ high school ምናምን አፈቀርኩ ምላቸውን ነገሮች ሳስብ ፈገግ ነው ምለው። ማለትም የሆነ ብቻ
ፈቀርክ ብለህ ነበር? ብለህ ነበር አፈቀርኩ?
ይሄው እኔ አላፍቅር by the way፣ እኔ እንጃ ራሴን በጣም እንደ አፍቃሪ ነው እኔ በጣም እና
በሌላ ጊዜ እንመለሳለን። ቺሪስ touch ታደርጋለች በጣም።
ሶፍት ምናምን ይዤ እንዴት ልቤ እንደተሰበረ፣ ማን ልቤን እንደሰበረችው እና ዛሬ እዚህ መጥቼ እንደዚህ ምናምን አፍጥጬ እንደማወራው እንዳይመስላችሁ። Yeah፣ እና እንትን ከዛ ጋር ተያይዞ የምንሰራቸው ስህተቶች አሉ። ከዛ ባለፈ ግን አሁን አሜናም እንዳለችው፣ ቅድም እኔም እንዳልኩት የተለያየ ቦታ ስለ ፍቅር ስንሰማ በየጊዜው okay ፍቅር ማለት እንዲህ ነው ማለት ነው፣ or else somebody የሆነ ነገር ሲያደርግ okay የሚያፈቅር ሰው እንዲህ ነው ማለት ነው የሚያደርገው ምናምን፣ ብቻ በየጊዜው የሆነ ሀሳብ መቀያየር ወይም ደግሞ የሆነ ፍቅርን በጣም define ለማድረግ የምንሞክረው ነገር አለ። ነገር ግን እኔ ዛሬ ማለት ፈልገው throughout this process አንድ ነገር ቋሚ ነው፣ constant ነው። ያም ደግሞ ከአንድ ሰው ጋር ሆነን ምን እንደተሰማን እኛ እናውቃለን። ያቺን ስሜት somebody መጥቶ አልተሰማህም ሊለኝ አይችልም። I know ምን እንደተሰማኝ። ያቺን ልጅ who knows, maybe አንድ ቀን ብቻ ይሆናል ያየኋት፣ ግን የተሰማኝን ያህል እንዲሰማኝ አድርጋ ሄዳ ሊሆን ይችላል። አሁን ይሄ ነገር ልክ ነው ምናምን ሌላ ነገር ነው። ብቻ point ኤ ምንድን ነው? እዚች ስሜት ላይ ተመርኩዘን I think ሁላችንም የሆነ የማንገረስሰው ፍቅር ይሄ ነው ብለን ለራሳችን at least የሆነ ነገር ማበጀት እንዳለብን አስባለሁ። እኔ ፍቅር ለእኔ እንዲህ ነው፣ ለማፈቅራት ሴት or ሴት ከሆነች ለማፈቅረው ወንድ ይሄንን ነው ማደርገው፣ ይሄንን ነው expect ማደርገው ብለን እንትን እንድንሄድ፣ ካልሆነ ዝም ብለን የሆነ random ቀን ላይ somebody ፍቅር ይሄ ነው ሲለን የራሳችንን ህይወት ተመልክተን ከዛ ጋር ካልተጣጣመ አልተፈቀርኩም ማለት ነው or else አላፈቀርኩም ማለት ነው። እንደዛ አይነት ነገር እንዳይመጣ ማለት ነው። እና to some extent of course ሁሉንም ነገር calculate አድርገን አንዘልቀውም፣ ግን a little bit somehow የሆነ የምናበጅበት የሆነ ቅርጽ የምናስይዝበት ነገር መኖር እንዳለ አስባለሁ። ከዛም ባለፈ ማንም ይበልጥ ያፍቅር፣ ሴቷም ሆነች ወንዱ፣ at the end of the day ያው ትክክለኛ የሆነ ነገር ያስታውቃል። By the way ስህተት የሆነ ነገር ስናደርግ ውስጣችን to some extent ይነግረናል። የሆነ uncomfortable የሚያደርገን ነገር አለና ግን እያንዳንዳችን በየድርሻችን especially እንደ ወንድ ልጅ የሆነ አንዲትን ሴት actually even ያቺ ሴት girlfriend ኣችን መሆን አይጠበቅባትም። ግን የሆነ እንደ ወንድ የሆነ የሚሰማን ኃላፊነት አለ። Maybe ዛሬ ማገኛትም ሴት ከሆነች maybe አላቅም፣ let's say ለእሷ ወንበር መሳብ ሊሆን ይችላል፣ ለእሷ በር መያዝ ሊሆን ይችላል። Maybe ሌላ ወንድ እያስቸገራት ከሆነ እሷን ማሻገር ሊሆን ይችላል ምናምን ምናምን። እና እኒህ ነገሮች ማድረግ gentle ባህሪ ናቸው፣ ደስ ይላሉ። እንደ ባህል ማደግ ያለበትም ነገር ነው። ትንሽ እዚህ ላይ ደግሞ maybe እንድንሰናከል የሚያደርገን ነገር ደግሞ a little bit እኔ አሁን ማልወደው ነገር ራሴን አሁን እንደ gentleman አላይም። ማለትም gentle ነኝ አይደለም ምናምን ሌላ ታሪክ ነው። ግን point ኤ ምንድን ነው? እሷን ነገር negatively አንዳንድ ሴቶች ሲጠቀሙት ያለው ከምን አንጻር ነው? ለምሳሌ አብሬያት ያለዋት ሴት ምንም አይነት ላይ ስሜታዊም ብትሆን ምናምን በኃይለ ቃል or else እንደዛ ታየው አብራኝ ያለች ሴት anybody let's say እጁን ማንሳት ምናምን አልፈልግም። እና አሁን እንደዛ አይነት ሰው ጋር አሁን gentle መሆን አልችልም። እና ይሄ አንዳንድ ጊዜ አሁን ልክ ነው understand አደርጋለሁ፣ እንዴት ሴት ልጅ ላይ እጅህን ምናምን ከዛ ምን አርጋ ነው ምናምን እላለሁ። እና ብቻ ግን ጥሩ ነው ሴት ልጅ ስስነቷን መጠበቅ፣ ያንን understand ማድረግን። ሴቶችም don't take it for granted፣ ማለትም እቺን ወንዶች ሴት ልጅ ላይ አሁን እጅ አይነሳም or else እሷን መጠበቅ አለበት ሲባል መስመራችንን እንድንስት አታድርጉን። እንወዳችኋለን ለማለት ያህል ነው።
ሌላ እንደው በጣም ከሚገርመኝና በጣም ከሚያስቀኝ አንድ ከሴት ባህሪ፣ ሁሉም አይደለም ያው ከሴቶች፣ ዛሬ እኮ ነው ማለት ካፌ ቁጭ ብላ ሊሆን ይችላል፣ መንገድ ላይ እየሄደች ሊሆን ይችላል ምናምን፣ እሷ ያው ስራዋን ወይ ደግሞ ካፌ ቁጭ ብላ የምታደርገውን ነገር እያደረገች ምናምን ሊሆን ይችላል። So የሆነ treat የሚመስል ነገር ትትና ነው actually አይደለም። በትትና ውስጥ ይሄ ጥግ ድረስ ዝቅ ማለቱ ምናምን ነገር አለ። እና እኔ አሁን ይሄ ትሁት ነኝ ከሚባሉት ውስጥ ነኝ ብዬ አምናለሁ። ለወንድም ሆነ ለሴትም ለሕፃንም ለትልቅ ሰውም the same እንትን አለኝ። ማለት ሕፃን ሲሆን ለሕፃን የምታሳየው ለምሳሌ ሊወድቅ ካለ የምታነሳው ነገር አለ። የሆነ ነገር ደግሞ የሆነ ሰው ደግሞ ትላልቅ ሰዎች ደግሞ የሆነ ነገር ይዘው ለማንሳት ከብዷቸው ሊሆን ይችላል፣ የምታነሳለት አለ። ካፌ ደግሞ ቁጭ ብዬ ከሆነ waiter ዋን ፈልጎ አያቀኝም አላውቀውም ምናምን፣ ግን waiter ዋ ደግሞ እያየችው ላይሆን ይችላል።
ትጠሪለታለሽ።
ልጠራለት እችላለሁ። ሌላ ደግሞ ካፌ ውስጥ ደግሞ እያስተናገዱ አስተናጋጆች ሊሆን ይችላሉ። Order በዝቶባቸው እየተሯሯጡ ሌላ አዲስ ሰው መጥቶ ሊሆን ይችላል። ለዛ ሰው ደግሞ ተነስቼ ምንድን ነው ምን አለ ምናምን ነገር የሚባሉ ብቻ as a profession እዛ ጋር የሚገባውን treatment መስጠት ለዛ ሰው feel ማድረግ ማለት አይደለም። This personality ይጠይቃል ያልኩት ለዛ ነው። እና ብዙ ጊዜ የምታዘበው ነገር ምንድነው? Especially ካፌ አካባቢ ወይ የሆነ መናፈሻ አካባቢ፣ መንገድ ላይም ሊሆን ይችላል። ወጣቶች ላይ ነው በእኛ እድሜ ምናምን ያለ ወይ ደግሞ ከኛ እድሜ በልጦ ደግሞ በእኛ እድሜ አስተሳሰብ ያለ ሰው ደግሞ ሊሆን ይችላል። መጥቶ ወንበር እጅሽ ላይ የሆነ ነገር ይዘሽ ወንበር አስጠግተሽ ለመቀመጥ ከብዶሽ ወይ ደግሞ ለመቀመጥ እንዲህ እንዲህ ምናምን ነገር ስትል ወንበር ስሞ ስላስቀመጠላት እያየኝ ነበር እንዴ፣ feel እያደረገ ምናምን የሚቀይሩ አሉ። እኔ በጣም ያጋጥመኝ ብዙ ጊዜ እና አላየሽም ወላ የምሬ የምሬን ነው ማለት ወይ እያለፈ እያለ እኮ አይቷት ተመልሶ አርጎላት ሊሆን ይችላል። እሷ feel የምታደርገው ምንድን ነው? እዛ ጋር ቁጭ ብሎ ስለነበረ እያየኝ ነበር እንዴ ምናምን ነገር አለ። በሌላም በሌላም በኩል እና የሚደረጉ እያንዳንዱ ነገሮች ስለ እናንተ ሰዎች እዛ ጋር feel ያደረጉት ሳይሆን personality ያቸው ትሁት ስለሆኑ፣ humble ስለሆኑ ወይ ደግሞ ለመሆን እየሞከረ ያለ ሰው ሊሆን ይችላል፣ እየሞከረች ያለች ልጅ ሊሆን ይችላል። ለምሳሌ መንገድ ላይ ሲኬድ ሰው ሊወድቅ ሲል የተለመደ ነው። እኔን ውይ ምናምን
ሴቶች እንደዛ nice ሲሆንልን በቃ እኛ ብዙ ሄደናል በሀሳቡ ተፈቅረን ነው ምናምን እንደዛ።
አሁን ነው ብቻ በወንድም ልንጠቀመው እንችላለን። እኔ ሀሳብ ግን እኔ በራሴ የታዘብኩት ነገር ነው። እኔ አሁን እንደዚህ የማድረግ በጣም ልምድ አለኝ። ምን ከማድረግ ነው? Problem solver ከመሆን አንጻር ነው። እዛ ጋር crowd ሊያደርግ የነበረውን ነገር solve ከማድረግ አንጻር። ሲቀጥል በጣም የምወደው personality ነው።
Healthy ም ነው የሆነ ሰላምም አለ።
በጣም እርክት ነው። ለመቼ ለታ ነው አባቴ ማለት ያው ትልቅ ሰው ናቸው። እየታጠቡ ነው ምናምን፣ እጃቸውን በጆክ ውሃ እያደረጉ እየታጠቡ ምናምን ነው። እያለፍኩኝ ነው። ካለፍኩ በኋላ ዞርኩኝና ወይ ላርግሎት እባክዎት ምናምን በዚህ አለኝ። በቃ ረጁኝ እኔና ልጄ እንኳን አታስታጥበኝም። ምንም አይመስለኝም። አሁን ባስታጥበው ምንም አይመስለኝም፣ ባላስታጥብ በቃ ይሄ እኔ እንትን ነው። ከዛ የሆነ መንገድ ላይም ደግሞ የሆነ ወንድ የሆነ ነገር እንትን ብሎ ቢይዘው ሊወድቅ ሲል ለምሳሌ ብደግፈው ምናምን ነገር እንዴ ተደፍቶቼ እኔን ከምለው ምን አለበት? This personality ገብቷል አይደለ? ስለዚህ በወንድም በሴትም የሆነ humble ነገር ተደረገላችሁ ማለት ያ ሰው ስለ እናንተ feel ያደርጋል ወይ እያያችሁ ነበረ ምናምን ማለት አይደለም። እና እንደዛ በቃ የምታደርጉትን ነገር ከማንም expect አለማድረግ ነው የሚመስለኝ።
Yeah፣ ባይሆን በሌላ ቪዲዮ ከእንደዚህ አይነት ነገሮች ጋር አያይዘን።
በደንብ እናወራበታለን። አዎ። እኔ ስለሚገርመኝ ነው። ገብቶሃል አይደለ? እና ከመፈቀር ጋር፣ ከመታየት ጋር፣ ከመወደድ ጋር ማገናኘት ማለት ሰው እንደዛ አይነት feel ካላደረገ humble አይሆንም ለሰው ማለት ነው የሚያስብል ጥያቄ ያነሳል። የግድ ማወቅ አለብኝ ያን ሰው ያስብላል። እና እባካችሁ እንደዛ ጥሩ አይደለም። በእኔ አመለካከት ይሄ ጥሩ አይደለም ነው በእኔ ነው።
ሰምታችኋል። Yeah፣ ከእንደዚህ አይነት ነገሮች ጋር ተያይዞ እስቲ ስለ ለከፋ ዓለም ምናምን ብናወራው ደስ ይለኛል በሌሎች episode ኦች ላይ። እና Yeah, እንዳስሰዋለን ገባ ብለን። ምን አሰባችሁ guys? ብዙ ሀሳብ አንስተናል። ማን ነው አፍቃሪ? ማን ነው ለፍቅር ሟች? ከዛ ጋር ተያይዞ ያሉ ሀሳቦችን አንስተናል። ሀሳባችሁን comment ላይ አስቀምጡልን። በቀጣይ በአዲስ ቪዲዮ እንገናኛለን። ይመቻችሁ።